ውዴ አልኩ ያኔ የፍቅር አባት፣ አፍታም አልፈጀብህ ልቤ ለመግባት። ውዴ አልኩ ያኔ የፍቅር አባት፣ አፍታም አልፈጀብህ ልቤ ለመግባት።
በፍጹም አትፍሪ ነይ፣ በዚያ ይግባኝ ስጋት፣ የሰውን አይደለም አይ ፈጣሪ ነው መስማት። አንድ አርገን ያለው ሆዴ ፍቅር ያሰኘን የሚለየን ቢሆናም ለምን አገናኘን? ምን አለ በይ ታያለሽ ለሰው ባይመስልም ያምራል ያብባል ፍቅራችን አንለያይም። ምን አለ በይ ታያለሽ ሲታይ ባይመስልም ያምራል ያብባል ፍቅራችን አንለያይም።
የዝና ወድዬ የዝና የዝና ተያታ ገላች የዝና ተማሪ ነኝና።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ ደህና ናችሁ? ሀገር ውስጥም ሀገር ውጭም ያላችሁ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ ለየት ባለ ቪዲዮ ተመልሼ መጥቻለሁ። ምንድነው ብዙዎቻችሁ ከመሲ ጋር እስኪ ጣና ላይ ቪዲዮ ስራልኝ፣ ቪዲዮ ስሩልኝ ምናምን ነገር ብላችኋል እና ያው ዛሬ የመጣ ነው ምንድነው የእናንተን ፍላጎት ለማሟላት ነው ማለት ነው። እና ያው እንደምታዩት አሁን ያለሁት ጣና ዳር ነው። እንዲሁም ደግሞ አሳ ማለት ነው፣ አሳ ዋና የሚገኝበት ቦታ ነው። ጣና ሚካኤል አካባቢ ነውና ከዚህ ቦታ አሳ የሚወጣበት ይሄ ጀልቦች ምናምን የአሳ እንትን ናቸው፣ የአሳ ማመላለሻ ናቸው። እንዲሁም አሁን እዛ ጋር ምናምን ራሱ አሳ እየተሰራ እዛ ጋር ከላይ እና እዛ ጋር ያያችሁትኝ የአሳ ማከፋፈያ ነው ማለት ነው። እና ሰው ያለ ነው አሳ ማከፋፈያ ዋናው ቦታ ላይ ነው ማለት ነው። እና ምንድነው የመጣሁበት የሆነ idea አሰብኩኝ። ያው ሁላችሁም ታውቃላችሁ ስራ እንደጀመርኩኝ እና አበል ምናምን የሚባል ነገር አለ። ትንሽዬ ሳንቲም አለች፣ ለምን መሲን አልጋብዛትም ብዬ አሰብኩኝ እና መሲን ለመጋበዝ አሰብኩ። በዛውም ደግሞ ጣና ላይ ቪዲዮ ስራለን ስሩልን ስላላችሁ በዛውም ቪዲዮ እንድንሰራላችሁ ነው ማለት ነው። ለመሲ ደውዬላታለሁ፣ እየመጣች ነው። ያው እሷን እንጠብቃለን ማለት ነው። ከዛ በፊት ግን ሳልናገር ማለፍ የማልፈልገው ቢኖር ሰሞኑን የምር የምር ለሰጣችሁን ፍቅር እኔ እንጃ፣ እግዚአብሔር ምስክሬ ነው፣ ቃላት የለኝም። ከልብ ከልብ ነው የምናመሰግነው። በቃ የሆነ ነገር ተስፋ ስንቆርጥ፣ በቃ የሆነ ህይወት አልሳካልን ሲል በህይወታችን እናንተ የምትጽፉት comment ለኛ በጣም ትልቅ ነገር ነው። እንዳከበራችሁን እግዚአብሔር ያክብራችሁ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልን። ምንድነው ሰሞኑ እያየሁ ነበረ ቲክቶክ ላይ የሆነ ቪዲዮ፣ የኛን ፎቶ የኛን ቪዲዮ ብዙዎቻችሁ እኛን ለማበረታታት subscribe አድርጓቸው የሀገራችን ልጆች ናቸው ምናምን። እግዚአብሔር ቃላት የለኝም። በቃ ሳየው በጣም ነው ደስ ያለኝ። ከልብ ነው የምናመሰግነው። ከልብ እግዚአብሔር ምስክሬ ነው፣ ቃላት የለኝም። ከተመቻችሁ like ማድረጋችሁ እንዳትረሱ። ከቪዲዮ መጨረሻ ታች ላይ comment ላይ አስተያየታችሁን በመስጠት አበረታቱን። እንወዳችኋለን።
ታምሜ ባህር ዳር ልሞት ክፉን ደጉን የለየሁበት እኔ ከጎጃም ልጅ ዘር ለውጣለው ቡቃያቸው መልካም መሆኑን አውቃለሁ። ደማለም እድማለ
ኦ እንዴት ነሽ?
የዛሬ ብርድ።
አዎ፣ በነገራችን ላይ ያው ዳር ላይ ስለሆነ እኮ ንፋስ በጣም አለ።
የጣና ንፋስ።
በነገራችን ላይ ቤተሰቦች አሉ።
ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? በያላችሁበት ሰላማችሁ ይብዛልን። ደህና ናችሁ ወይ? እኛ እግዚአብሔር ይመስገን በጣም ደህና ነን። ዛሬ ምን አስቦ እንደሆነ አላውቅም። እንዴ ነው ቦታ ብዙ መጠን አናውቅም። ያው
በነገራችን ላይ እስኪ እንትን በጣም comment ምናምን አላየሽ? Family ዎች እስኪ ከመሲ ጋር ጣና ዳር ቪዲዮ ስሩልን ምናምን ነገር አሉና በዚሁ አጋጣሚ ለምን አሳ አልጋብዝሽም ብዬ አሰብኩ። የሰበብ አንቺ ነው ጠፍታ
ዛሬም እንደ የተጸዳደፈ ነገር ምግቡ ጋር እንደመጣ ምናምን እኔ ምግብ ልጋብዙኝ አልመሰለኝም ነበር፣ ግን አሪፍ ነው፣ ደስ ይላል።
እንዴት ናችሁ ቤተሰቦቼ? ያው እንግዲህ እንዳለው በብዙዎቻችሁ comment መሰረት ለምን ጣናን አናስጎበኛችሁም ብሎ ነው መሰለኝ ይዞ ነው የመጣው። አላውቅም። እኔም ገና አሁን እየደረስኩ ነው እና እንደደረስኩ ምግብ ቀረበ እና የምግብ ቀርቦ ደግሞ ወሬ አስፈላጊ አይደለም እና እንብላ።
ቤተሰቦች ይላል ተመልሰናል።
ተመልሰናል።
በነገራችን ላይ እዛ ጋር ቪዲዮ ለመያዝ በጣም አስቸጋሪ ነው ማለት በጣም ብዙ ሰው ነው ያለውና ያው ምግባችን ብላና ከዛ አሪፍ ቪዲዮ
አዎ አዎ። አይ ቦታ ምናምንም ብቻ ሳይሆን ውሸት ነው፣ እርቦን ስለነበር ለመብላት ነውና ከዛማ ቪዲዮው ለምን እንደጠፋ ስጠይቀው መብላት እንደፈለገ ነገረኝና ብቻ አሁን ቦታው አሪፍ እዚህ ጋር ለመቅረጽም ነፃነት አለው።
ያ ግን የምሬን ነው
በጣም ደስ ይላል። እና ደግሞ የሆነ ማለት ቦታውም እዛ ብዙም ለቀረጻ የሚሆን ቦታ አይደለም፣ ደስ አይልም ነበር እና
አየሩ ደስ አሁን ሁለተኛ በዛ አርገን በዚህ አርገን እና አሁን የምንሄድበት ቦታ ጣና ነው፣ ግን በጣም ያምራል። ከሀገር ውጭም ያላችሁ እንዲሁም ከሀገር ውስጥ ያላችሁ ባህር ዳር ከመጣችሁ ይሄን ቦታ ሳታዩ እንዳትሄዱ።
እውነት ነው።
Promotion አይደለም፣ የምሬን ነው። በጣም ነው የሚያምረው። በነገራችን ላይ መሲ ራሱ ታውቂዋለሽ ቦታው?
አላውቀውም።
So እሷ
ምን አይነት ነኝ እኔ አሁን እዚህ ተወልጄ አድጌ እንዴት እንዴት ይሄን ቦታ አላውቀውም?
ይሄን ቦታ አታውቂም? ከባድ።
እውነት አዎ። ማለት ሲጀመር እንትን ነው ታውቃላችሁ፣ ብዙ ጊዜ አሁን የባህር ዳር ልጆች እንዲሁም ብዙም ሀገራቸውን በደንብ አያውቁም። ከዛ የተሻለ ሌላ ሰው ከሌላ ሀገር ሲመጣ ቦታ ያያል፣ ስራዬ ብሎ ምናምን ነገር ቦታ ያያል። እና እኛ ግን እዚሁ በራሳችን በእጃችን ስላለ ብዙ ነገሮችን አናይም። እና ብቻ ከሌላ ቦታ ስትመጡ ግን የምር ጣና በአንዳንድ ዳር ዳር ቦታዎች ላይ ማለት ነው በጣም የቆሸሸ ቦታ እንዳላት ሁሉ የምር መንፈስን የሚያድሱ አቅጣጫዎች ደግሞ አሏትና ናት ጣና እያት።
ናት ወደዚህ ተሽከርከር እና የኔ ፍቅር እስኪ አንድ ስጦታ አለኝ።
አዎ ምንድን ነው?
አይንሽን ጨፍኝ።
ምንድን ነው?
ጨፍነሻል?
አዎ።
እሺ።
ዓይንሽን ወርውረሽው አሳርፈሽ ከዓይኔ ላይ ወዲያ ወዲህ እንዳልል አረግሽኝ ሌላ እንዳላይ ማለዳ ማለዳ ፍቅርሽ ለኔ ነው እንግዳ።
ሕይወት አልባ ይሆንና ሕይወት ያለ ሁሉ አንቺን ሲያጣ ግንዱ ደርቆ ይረግፋል ቅጠሉ። በአንቺ መኖር ሁሉም ነገር ይቀየራል። በአዲስ ተስፋ አዲስ ሕይወት ይጀመራል። የጎጆ ቤቴ ፋኖስ ኩራዜ ነሽ መብራቴ አንቺ ነሽ ፍቅር እምነት ሕይወቴ። የጎጆ ቤቴ ፋኖስ ኩራዜ ነሽ መብራቴ አንቺ ነሽ ፍቅር እምነት ሕይወቴ። እኔማ ያንቺ ጠረን አረሳም ያንቺን ቃና አረሳም ያንቺን ለዛ አረሳም። እኔማ ያንቺ ፍቅር አረሳም እስከ መቼ።
ውድ ቤተሰቦች ያው እየተጓዝን ነው ማለት ምን መሰላችሁ፣ በጣም ነው የሚያምረው ይሄ view።
ነው።
ጣይቱ ሆቴል ምናምን ዳር ላይ ምናምን አለ፣ ግን ይሄ ሰው የለውም። በጣም ነው የሚያምር view። ግን እንትን ምናምን ይኖራል መሲ
ማርያም
አዞ ነው መሲ እሱ ትከዋለሽ እና
በነገራችን ላይ guys ቦታው እንደምታዩት በጣም ጭልል ያለ ነውና የ couple ኦች ቦታ ነው።
ያምራል። ቀስ እንዳትወድቂ መሲ። ቆይ ደገፍ ላድርግሽ። አዎ በጣም አስቸጋሪ ነው። ቤተሰብ ደርሰናል።
በስተመጨረሻ ደረስን።
እስኪ
ደርሰናል።
ለያዝ ለያዝ ነይ መሲ ነይ፣ ዝም ብለሽ አታበዛ።
ማርያም አልችለኝም። በረከት በክርስቶስ ሰው።
ቤተሰብ ያው አክቷል። አዎ ነይ የሚባላ ሰው የሚባላ ቤተሰቦች ብዙዎቻችሁ ማለት ነው ወደ ባህር ዳር ከመጣችሁ አብዛኛውን በ plane ስለሆነ የምትመጡት
ይሄንን ሳታዩ እንዳትመለሱ። አበባ የገባችብኝ ነበር ደግሞ አበባዬው ገባችብኝ guys።
ምን ሆነሽ
ውስጥ ጋር ውስጥ ውስጥ ነው የገባችው። ትወጣለች ደግሞ የሆነ እንስሳ ምናምን ሊኖር ይችላል።
ትወጣለች። ላንቺ አሉ።
ኧረ ተው፣ የሆነ ነገር እንዳይበላክ ተው ተው። ወጣች ወጣለች። ስጦታዬ my gift by the way ውስጥ ጋር ማለት ነው ውሃ ነው።
እና ቤተሰቦች ከስንት ከስንት ድካምና
ልፋት በኋላ እዚህ ደርሰናል። ይህን የመሰለ view ለእናንተ ለማሳየት በእውነት የሆነ ሰዓት ልወድቅ ነበርና
ጌታ የኔ ይሄ የመሰለኝ ማለት ነው መንገዱ የህይወቴ ውጣ ውረድ ነው እና ከስንት ድካም በኋላ
በእውነት እንትን ነው ስትመጡ ማለት ነው የሆነ አየሩ የሆነ ይሄ ሞገዱ እንደዚህ ሲነፍስ ምናምን ነገር የሆነ ደስ የሚል ነገር አለው። ከዛ ደግሞ የሚያስፈራ ነገር አለው። ብቻ ግን ከነገሮች ምናምን በኋላ ቦታው
ወደሽዋላ ቦታው ግን እንዴት አታውቂውም? ይሄን ቦታ ያምራል፣ ችግራችሁ ላይ ይታያል።
በጣም ያምራል።
እና ቤተሰቦች እስኪ እንዴት ነው
ማርያምን ጣና በጣም ሰፊ መሆኑ የሚታወቀው እዚህ ጋር ስትሆን ነው። በጣም ሰፊ ነው፣ በእውነት በጣም ሰፊ ነው።
ዛሬ ለመሲ ውድ ስጦታ አለኝ
አለ
መሲ ልብሴ ብናትሽ
የኔ ስጦታ ይለው።
እሺ፣ በማርያም በማርያም ከአንድ ጊዜ እሺ፣ ቤት አሁን ይሄ ምንድን ነው? እሺ መሲ ነጭ ልብስ ነው የለበስኩት።
By the way እግሩን እያጠብኩት ነው ስለማታዩኝ ነው።
እሺ ረፊ ቆይ አንድ ጊዜ አይ ቁላሽ
ቆላኝ ቆላኝ።
እና ቤተሰቦች ለውድ ፍቅረኛዬ አሪፍ ስጦታ አለኝ ማለት ነው። ሁላችሁም ትወዱታላችሁ። በባህላችን እስኪ አይንሽን ጨፍኝ።
ሁለተኛ ስጦታ ማርያም ማርያም
ያ ማርያም ደስ አለሽ?
ልትረጨኝ ልትረጨኝ ነው የሚሆን።
እግዚአብሔር ናረፍሽ። ምን እንዳንቺ ተንኮለኛ አይደለሁ።
እሺ ያው ጫፍኛለሁ።
ፍጹም ጨዋነትሽን ተመልክቼ ላክብርሽ ማለቴ ደጋግሜው እንጂ ጥሩነትሽን መች ባንዴ ሁለቴ እኔ ለውለታሽ በሽልማት ነፍሴን ብሰጥሽም በመናገር እንጂ በማስተዋል አንቺን አልበልጥሽም። ስትወጃት እንደኖርሽ ስኖር አይቻለሁ። ሕይወቴን ልሰጥሽ ተዘጋጅቼ።
ዘርሽ
በእውነት ውስጥ ላይ ሆኖ ሽታው ይታወቃል። Oh my God, thank you, thank you።
በነገራችን ላይ ያሹ
በጣም ነው የሚጣፍጠው። ቅድም ከበላ ነው ጋር
አዎ፣ አይ ቅድም እኔ ማለት አሳ ምናምን ቤት ነው ሲሰራ የማውቀውና ወጥቼ በልቼ ስለማላውቅ ያው መሲ ከመምጣቷ በፊት ብዬ ነበር ያዘዝኩትኝና
አዎ በስ አሁን
ሳየው ግን ማለት ነው ያው እንዳያችሁት ብዙም ደስ የማይል ነገር አለውና እንግዲህ የኛ ምርጫ ነው ችግሩ እንጂ አሳ ይሄን ይመስላል። በጣም ነው ደስ የሚል።
እስኪ ሊያዘው በእናትህ ደስ ሲል
ይሄዳል። መሲ እንትን እንዳይል እንዳይወድቅ
እዚህ ነፍስ የሚዘራበት ነው የሚመስለው። በጌታ ስም አይን አለው እዚህ ጋር።
እና ያው መሲ ታውቂያለሽ፣
ይሄ ምኑ ነው?
እኔ አላውቅም።
ካሜራማን ይሄ ምኑ ነው?
ጉሮሮ፣ ጆሮ።
እዚህ ጋር አፍ አለው፣ እዚህ ጋር አይን አለው።
ሾግና አለው። መሲ ተጠንቀቂ።
ወይኔ በጌታ ማርያም በጣም ነው ደስ የሚለው።
በመሞት መካከል የአይኔ ስር ታምር ነሽ። የፍቅር ጥግ ጥጉን ያህል ወድሻለው ክብሬን ሳለ የናፍቆት ጥግ ጥጉ ድረስ መቼ ችዬ ካይኔ ሳጣሽ የሌለው የፍቅር ጥግ የፍቅር ጥግ ወሰን አልባ የሌለው ብርሃኔ ብርሃኔ ብርሃኔ።
እና ቤተሰቦቼ በጣም ደስ የሚል ጊዜ እያሳለፍን ነው። በእውነት እዚህ ከመጣችሁ ማለት ነው በቃ ባህር ዳር የመጣችሁ ካገኛችሁ ይሄን ነገር ሳትሞክሩት እንዳትሄዱ። በእውነት በጣም ደስ ይላል። የሆነ በቃ ተፈጥሯዊ መሆኑ የሆነ በጣም ደስ የሚል ነገር አለው እና በብዙዎቻችሁ አስተያየት መሰረት የሀገራችሁን ውበት አሳዩን፣ ሀገራችሁ ውቢቱ ባህር ዳር ነው የምትባለው፣ እናንተ ግን እያሳያችሁ አይደለም ባላችሁ መሰረት ይሄን የመሳሰሉ ቆንጆ ቪዲዮ ሰርተንላችኋል። ቪዲዮ አይታችሁ ከመጀመራችሁ በፊት like እንዳደረጋችሁ እርግጠኛ ነኝ። ካላደረጋችሁ አሁኑኑ like አድርጉ። Subscribe ሳታደርጉ የምታዩ ቤተሰቦቻችን ደግሞ done subscribe አድርጉ። ለማንኛውም ዛሬ በእውነት አልገባችሁም፣ በጣም ደስ ብሎኛል እና ከዚህ በላይ ብዙ አላንዛዛባ። አብራችሁን ስለቆያችሁ እናመሰግናለን። ቻው።
አይንካሽ።
ደግሽን እንስማ የእኛን ባህር ዳር የቆንጆችን ከተማ እንኳን ገባችሁ ብለሽ ሩቅ እንግዳች ሲመጣ እንኳን ቆየሽኝ እያለ የፍቅርሽን ጽዋን ቢጠጣ።